ነው ሲያወራ በጣም ስሜታዊ ይሆናል ምናምን ምናምን እና ጌታቸው የተረጋጋ ስለሆነ ብናወራ ምናምን ብዬ ስላሰብኩኝ ለዛ ነበረ።
እንደሱ የሚሆነው የግዕዝ የተወሰነ ስለሚችል፣ የግዕዝ እውቀት ስላለው፣ የተወሰነ ግዕዙን understand፣ የቤተክርስቲያኒቱን ለዛ understand ያደረኩ ነው ብሎ ስለሚያስብ ይሄ ሌላውን theological aspect ኡን ወይ ደግሞ የቤተክርስቲያኒቱን doctrine ከምንም ነው የማይቆጥረው። ለዚያ እኮ ነው አሁን ሚስጥረ ጥምቀት ላይ ትላንትና ነው አይታል። መጀመሪያ ላይ ምን አለ፣ ትንሽ ቆይቶ ደግሞ ምን አለ፣ ገለበጠው ማለት ነው። So ለእሱ ትልቁ እውቀት ልክ እንደ ቀለሜ version ነው by the way እሱ ማለት እኮ ነው። በዚያ side ያለው ሌላ ቀለሜ version ነው እና ለዚያ በቃ እሱ እንደ ትልቅ አዋቂ ነው ራሱ የሚያየው። ለዚያ ነው እኮ undermine ነው የሚያደርገው፣ ሁሉንም እኮ ንቆ ነው ምናምን የሚያየው።
በነገራችን ላይ እኔ አንድ በቀኔ እኮ ነካ አድርጌው ነበረ፣ ግን አዳሜ እዛ አልገባቸውም። ምን አለ እዛ ደብድበውኝ ምናምን ሲል ምናልባት ካስኮበለሉት ጋር ተያይዞ ይሆናል ምናምን ብዬ ነበረ እና አብዛኛው አላስተዋለውም፣ እሱም አላስተዋለውም። ሚስቱን ከገዳም ነው ያወጣው፣ አውጥቶ ከምንኩስና አስፈርሶ።
እኔ ወዲያው ነው ያስተዋልኩት። እኔ ወዲያው፣ ምክንያቱም መነኩሴ ነበረች ሴትዮዋ።
አዎ፣ መነኩሲት ሲያስፈርስ ታዲያ ሊምሩት ነው እንዴ?
ግን ከባድ ናቸው አንተ።
ያንን ስለማቅ እንደዛ ነገር ብዬው ነበረ፣ አልገባውም፣ ዘለለው። ይመቸው።
ግን እኮ ያገናኘው ከምኑ ጋር ነው? ወደ ሞቱ ወሰደህ እኮ ወዲያው። ገደሉኝ፣ ጨፈጨፉኝ፣ አናቴን ከፈሉኝ አለ እኮ ወዲያው።
አዎ፣ አይ ሞት ይወዳል ሰውየው ሲጀመር።
መሞት ነገር ይመቻል።
በደንብ ነው ግን ስለ ገድሉ የሚያወራው ሰውየው። ቢጻፍለት ገድሉ ራሱ አሪፍ ነው። እንዴ ከሞት የተነሳ ነው እኮ። ሌላኛው ጊዮርጊስ ሆነብን እኮ።
አይ ግን ጊዮርጊስ ሬሳውን ራሱ ነው እንዲያነሳው። ይሄ እኮ ራሱ ነው፣ ከፍ ያለ ነው ይሄ በጣም
ኧረ ኧረ ተይ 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 ኑሐሚን ተይ።
ሬሳዬን እኮ ራሴ ነኝ ያገኘሁት እኮ ነው ያለው። ሬሳዬን አዲስ አበባ አገኘሁት አለ። ሬሳውን ሲፈልግ ቆይቶ ማለት ነው። በስመ አብ እግዚአብሔርን ሞታችሁ የሞተውን ሰውነታችሁን ስትፈልጉ ታስባችሁታል። ይሄ እኮ ሌላ በጣም ፍልስፍና እኮ ነው። ይመቸው ግን።
ላይ የሆነ ጊዜ እንደዚህ ተገናኝተን የሆነ ቤት፣ ከዛ መሪጌታ አንልም ምናምን ብለን እኔና ዮሐድ ቀለሜ እብድ ሆነ፣ እንዴት መሪጌታ አትሉትም ብሎ ማለት ነው። እና እሱም መብቴ ነው፣ እኔ ተምሬ ምናምን ሙያ ነው ይሄ ክህነት አይደለም ምናምን ምናምን አለ እና ብዙ አውርቶ ነበር። ትናንትና በጸጋን የተቀበለው መሪጌታ አልልህም ስለው ጥሩ ነው በስተርጅና መማር ራሱ።
መሪጌታ ካልተባሉ ይከፋቸው ነበር እንዴ?
እንዴ በደንብ ነበረ የሚከፋቸው። ሁሌ እንደተበሳጩ ነበረ። ብቻ ተሐድሶ ምንድን ነው? ተሐድሶ በግድ ግግም ያለ እንትን ነው፣ ፕሮቴስታንት ነው። ኦርቶዶክስ ነኝ የሚል ገግሞ ፕሮቴስታንት የሆነ ማለት ነው። ግን በጣም እኔ ያው ብዙ ሰው በእርግጥ እንዴት እንደው ለምንስ ገቡ ምናምን የሚልም ሰው ስለነበረ በዚሁ አጋጣሚ የተዘጋጀው ፕሮግራሙ ለነሱ ነው እና ያው እንደፈለጉ አውርተው ሊወጡ ማለት ነው። So በተዘጋጀ ፕሮግራም ላይ ገብተን ግን አንድ ያሳየነው ነገር አለ። መረዳት ለቻለ ግልጽ ነው። የራሳቸው ትምህርት እንደሌላቸው የራሳቸውን ትምህርት ሰምታችኋል። ለምሳሌ እንደው ተውት፣ ይሄ የእምነት ፖለቲካውንም ተውት ምናምን እንደው በንጹህ ልቦና ብናየው ማለት ነው፣ መካከለኛ ሆነን ብናየው እንኳን የኛ doctrine ይሄን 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 ብለዋል አላሉም። አንድም ነገር ሲያወሩ አላየንም። በቃ የእነሱ መሰረታቸው ምንድነው? ተቃውሞ ነው። ተቃውሞ ላይ ነው የተመሰረተው እምነታቸውና መቃወም ደግሞ እምነት ሊሆን አይችልም፣ አያድንም መቃወም። እነንትና ልክ አይደሉም፣ እነንትና ልክ አይደሉም፣ እነንትና ልክ አይደሉም ሲሉ መዋል እኛን ልክ አያደርገንም እና የተሃድሶ ባዶነትን ማየት እንችልበታለን። Plus እርስ በርስ እንኳን ምንም አይነት ደግሞ ውሸቱ ከፕሮቴስታንት ነው ብር ብናገኝ ምናምን ያው እንደገፋለን፣ ደስ ይለናል፣ እንቀበላለን ምናምን፣ በአገልግሎት ግን ምንም እንትን አንልም አለ። እዛው ጋር እንዳሳየሁት ጌቾ ይሻ ሄዶ እንትን ምንድነው የመካነ ኢየሱስ church፣ እንጦጦ መካነ ኢየሱስ church ሄዶ እያገለገለ ነበር እና እንትን አበል ይከፈለዋል። የትም Only Jesus ጋር ሄድ ቢባል ይሄዳል። መድኃኒዓለም Only Jesus ጋር ሄዶ ያስተምራል። ምክንያቱም አሁን እነሱ የገንዘብ ችግር አለባቸው። በቃ ግልጽ ነው። የገንዘብ ችግር አለባቸው። ያው ይሄ የታወቀ ነገር ነው። ኃጢአት አይደለም። በእርግጥ ግን የገንዘብ ችግራቸውን ለመፍታት የሚሄዱት አካሄድ ምንድን ነው? ለእምነት አለመታመን ነው። ያገኙበት ጋር ሄደው ምናምን ተፍ ተፍ ብላ እንትና ትዝታው ፕሮግራም ላይ ሄዶ ሲያሸበሽብ አልነበር እንዴ? በዚህ እድሜው እንዴ ያዙን ልቀቁኝ ሲሉ ነበር። የበጋሻውም የትዝታውም ጋር በጋሻውም ትዝታውም ግን ፕሮቴስታንቶች ናቸው።
ባንዲራ ይዘው ነው አሉ።
ምን አልከኝ?
ባንዲራ ይዘው ነዋ። ትዝ አይልም እንደ ኢትዮጵያ ታበጽ ሲሉ።
አዎ፣ እና ከተከፈላቸው ጽግዬ።
እኔ እኮ እዛው guest ላይ የተሰበሰባችሁትን 100 100 ብር ምናምን የቻላችሁትን እንዳይሉ እየፈራው ነበር። ይህን አገልግሎት መደገፍ የምትፈልጉ ከስር ባለው account እንዳይሉ ፈርቼ ነበር።
Account bio ላይ አለ ባካችሁ እንዳይሉ ከባድ ነው።
ቴዲ አሁን እነሱንና ጴንጤዎችን ማገናኘት ነው ያለበት።
አዎ፣ ቢሆን የተሻለ
ጴንጤ አርፋ እንድትቀመጥ
አይገናኙም።
ጴንጤ አርፋ ትቀመጥ።
ግን እኮ ይስማማሉ ዲያቆን። እንደሱ ቢሆን ጴንጤ እርስ በርሱ ማይስማማውን ራሱ ከነሱ ጋር የሚስማማውን ያህል እርስ በርሱ ራሱ አይስማማም።
አይ አይደለም፣ ሲጀመር ፕሮግራሙ አይደረግም።
ወደ ሁሉም ተለጣፊ ወደ ሁሉም ተለጣፊ ስለሆኑ እ?
ፕሮግራሙ ራሱ አይደረግም ዲያቆን። ምክንያቱም ያቺ የመኪና ማቆሚያ የተሰጠቻቸው ቦታ ትነጠቃለች። ደግሞ ከጴንጤ ጋር ተከራከርክ ተብሎ።
ቤዛ ከቤዛ ወጥተዋል ትላለህ። Ground ነን፣ መሬት ስር ነን።
Ground የመኪና ማቆሚያቸውን የሰጡን ምናምን ሲሉ አልነበረ? አሃ ጠገብክና ከኛው ጋር ክርክር በሉጣ ሊባል ይችላል።
አይ ግን አንተና ዮሐድ ስጠይቅ እንትን አንተና ዮሐድ ኒቂያን ስጠይቃቸው መዝሙረ ደግሞ ገድለ ተክለ ሃይማኖትን ሲጠይቃቸው በስመ አብ በ confidence ተናግረው አይዋሹ ሲላቸው እንዴት እንደተሸማቀቁ ቴዲ ራሱ ደነገጠ። ዛሬስ በስንቱ እንደምንከሰስ ያየ ይመስለኛል ልብ ካለው።
ትዝ ይሎታል።
የያዘ ነበር እኮ።
ትምህርት እንትን ዶግማ እየሰራን ነው ምናምን ነገር ሲሉ ሰምተውታል አይደል? አሁን ግን by the way ዶግማ አላቸው።
እሱን እኮ ያለፉት እኮ አንትሽ እሱን ጥያቄ አልመለሱም።
እሱ ነው የሚያሳዝነኝ እኮ በእናትህ በጣም ነው ያናደደኝ። ዶግማቸው ግን አለች፣ ቤተክርስቲያን ነች ዶግማቸው። ስለ እሷ ማውራት ነው ዶግማቸው by the way እንጂ ሌላ አዲስ የሚሰሩት ምንም ነገር የለም።
አይ በነገራችን ላይ እንትኑ ቤቱ ክፍት ስላልሆነ እንጂ በደንብ ተዘጋጅቼ ነበር። ያው ከገባው በኋላ እነሱ እስኪያወሩ አንዳንድ ቪዲዮዎችንም ይዤ ነበር። ጌታቸው ለምሳሌ ዶግማ ላይ አልሳተችም ብለን አናምንም ምናምን ብሎ ያወራበት፣ ልሳን እንቀበላለን፣ ልሳና ቤት ውስጥ ምንድነው እዛ church ውስጥ practice እናደርጋለን፣ አዲስ ሰው ሲመጣ ብቻ እንዳይደነግጥ ነው እንትን የምንለው ምናምን ብሎ ያለበትን ይዤ ነበር እና ከፕሮቴስታንት የሚለያቸውን እንደው ተጠይቀው ከዛ በኋላ ቢያወሩ ብዬ ጠብቄ ነበር። እንደውም ለህዋድ ጽፌለት ነበረ፣ ማውራት ከጀመረ በኋላ ሆኖ አላየውም እንጂ ልሳን ትቀበላላችሁ አትቀበሉም የሚለውን ጥያቄ እንዲያቀርብ ፈልጌ ነበረ፣ ቪዲዮ ስለያዝኩኝ ማለት ነው። Plus ቅዱስ ቁርባን ላይ ያወሩበት ሁሉ ቪዲዮ ይዤ ነበረ። ሌላው እንትናቸው ይሄ ከሳቴ ብርሃን የሚባል ዩቲዩብ አላቸውና አስተዋወቅኩላቸው፣ ይክፈሉኝ መቼም። እዛ ላይ ጠያቂው ራሱ ተሐድሶ ነው፣ የእነሱ አባል ነው። ግን ሲጠይቃቸው እንዴት ነው act የሚያደርገው? እንደ ኦርቶዶክስ።
እንደ ኦርቶዶክስ።
እኛ ኦርቶዶክሶች ምናምን እንደዚህ አናምንም ይላል። ከዛን በቃ mood እየያዙ ነው ቪዲዮ የሚቀርጹትና ይመቻቸው ብየው ነበር ለጌታቸው። ጥያቄውን የሚጠይቃችሁ ልጅ ራሱ ተሐድሶ እንደሆነ ግልጽ ነው እና በተሐድሶ እየተጠየቅ ግን ኦርቶዶክስን challenge ያረክ እየመሰለ እንደዛ ድራማ ከሚሆን ለምን በቀጥታ ከኔ ጋር እናወራም ብዬ ነበር የጠየኩት ጌታቸውን በስልክ ያወራን ጊዜ ልጁ ተሐድሶ እንደሆነ እንደምናቅ ማለት ነው። ችግር የለውም ምናምን አለና ድምፁን አጠፋ። ይኸው ወራት አለፉ ማለት ነው። እና እኔ የትኛውም ተሐድሶ እንዲህ formal መጥቶ እንዲህ ማውራት የሚችሉ ቢያወሩ ስለ እምነታቸው በጣም ደስተኛ ነበርኩኝ። ግን ያው የሚደፍር የለም።
መጣና እኮ ታዲያ ነገረ ስጋዊ ላይ ቤተክርስቲያን ስታለች፣ ድንግል ማርያምን ቤዛዊት ነች ትላለች ብሎ ይነግርሃል። ምን ችግር አለበት? አይጨንቀው።
እንትንን ግን አነሳ፣ ደጅ ጠናውን፣ ደጅ ጠናውን እሱን ነበረ በየሄደበት የሚያነሳው።
ደጅ ጸና ከሚለው ወደ እንትን ውስጥ ነው የምንተኛው ወደሚል ነው የተቀየረው። ዝም ብለን መጠለያ ውስጥ የምንኖርን ወደሚል ነው የተቀየረው።
ደጅ ጠናው ምን መዝሙሩን ነው?
መዝሙሩን ነው እኮ።
ያ ደጅ ጠናው መዝሙሩን ሁሌ እሷን ነው የሚተቸው።
ኦ ምን እሱ የገዳም ደጅ ጠንቶ አልሆን ሲለው አይደል እንዲያስኮብልሎ የወጣው ደግሞ ስለምን መጽናት? አረ ደግሞ አቡነ ጳውሎስ እና ወዴት ትሄዳለህ ሲሉኝ እዚሁ በራችሁ ላይ ጫማ ጠርጋለሁ አልኳቸው ብሎ አሁን የፕሮቴስታንት መኪና መቆሚያ ውስጥ ነው ያለው እሱ።
አይ ጽጌ፣
ኑሐሚ መነጽራቸውን ግን ለምን አቀይርላቸው? እላያቸው ላይ እኮ ዛገ።
እኮ እኔ አያነቡበትም ታውቃለህ።
ስፖንሰር ብታደርጊያቸው ምን ችግር አለ? አያነቡበትም። ዝም ብሎ የሆነ ፈታ የሚሉበት
መስሏል መሰለኝ።
Part two ቪዲዮ በሱ ይሰራ። መነጽር ልቀይር።
ቆይ እሰራበታለሁ። እግዚአብሔርን ከነ መነጽራቸው ነው የምሰራበት።
እንዴ ስፖንሰር አርጊ መነጽሩንማ፣ at least አንብበው እንዲመጡ በትክክል።
ኧረ እኔ ያደርጋቸዋለሁ እንዴ፣ እሳቸው ብቻ ያንብቡ እንጂ።
በሉ እናንተ ሰዎች እኔ ጋ ነጋ። ደህና አምሹ፣ ደህና ደሩ።
ዲያቆን ሲመቾት ይደውሉልኝ እስቲ ፈልጎታለሁ።
በዋትሳፕ ደውዬልህ ነበረ ግን አላነሳ።
መቼ? ዛሬ ነው?
ነው yeah፣ ዛሬ ጠዋት።
ወይ አላየሁትም። ብዙ check አላረገውም እኮ እኔ ቲክቶክ እና አልፎ አልፎ ቴሌግራም ነው። ግን በቃ ደውሎታለሁ። እሺ።
Okay፣ እሺ።
ነገ ደውላለሁ። እሺ ዲያቆን ደህና ይደሩ።
ሰላም ሁኑላችሁ።
እሺ ዲያቆን።
እሺ ጎረምሶች እንዴት ናችሁ ታዲያ?
አለን አለን። እኔ ጎረምሳ አይደለሁም።
ስማ ኢዮባ ደግሞ ማለት ነው።
አስፈላጊ ነው ጎረምሳ ሲጠራ ቤት ማለት።
አይደለም። ስማ ድምፄን ጎርነን አድርጌ ማለት ነው። አማ በረበረ አልልም። ከዛ በኋላ ጎረምሲት ትለኛለህ።
አይ ጥሩ ነው። ጥሩ ጥሩ ምርጫ መርጠሻል።
እንዴ ያ ድምፃችንን ጎርነን ካላረግን እኮ አልሆን እያለን
አስቸጋሪ ነው። ብሬ ግን እንዴት ነው? ሁሌ ፈገግ ብለህ
እንዘንጥ ነው። የሆነ እንትን ትዝ አለኝ።
ባለ ሃይማኖት መጥቶ ነበር ባይዜ።
ዘንጥ ለኢየሱስ።
እሱ ትዝ ብሎኝ ተውኩ ተውኩ ትላለህ።
እንዴ እኔ በጣም ከሁሉም በልቶ የቀዘቀዘ የሚለው ነው በጣም ያዝናናኝ።
ዓለም አቀፍ።
ቡቲክ የከፈትከው ለምንድን ነው ታዲያ ብሬ? ለንዘንጠር።
እኔ የምልሽ ግን ቦቲክ ስትይ የሆነ ነገር ትዝ አለኝ። አንትሽ
ምን ትዝ አለ?
አይ ያው ምን ትዝ እንዳለኝ ምን ትዝ ይልሃል። አንተም የሆነ ነገር ዞሮ ዞሮ ትላለህ።
ያለ እንደማትመጣው እንዴ? ተው እንጂ።
እ?
ና እንጂ ና።
እመጣለሁ እመጣለሁ።
ብሬ በጊዜ እየገባን
እንደ አንተ የሆነ ሰዓት እኮ ብሬ ማለት ነው ከሌሊቱ 7 ሰዓት ነው 6 ሰዓት ላይ ገብቼ ነበረ፣ ውጭ ነበረ። ለነገሩ ያኔ ልካ የሆነ አደጋ ገጥሞት ነበር።
ነው የምትይው ማሚ ኧረ ተይ።
አሁን ሳስታውስ እኮ ነው እኮ ያኔ አደጋ ገጥሞት
ስለምን አደጋ እያወራን ነው? እኛ ማናውቀውን ነገር እንዴት ነው?
የሆነ የጓደኛው መኪና ተጋጭቶ ምናምን ነበር። እባክህ ለዛ አስታውስከው።
Okay፣ ጓደኛው መኪና።
አይ ተይው አንቺ።
በጣም ነው እንዲህ ማወቅ የፈለግከው
ተይ።
እንዴ?
እሺ ኢብን ጻፍልኝ ጻፍልኝ፣ አያዋለሁ። አሁን መንገድ ላይ ነኝ። ኢዮባ።
ቴሌግራም ላይ ብላኝ ነበር እኮ እኔን ራሱ ብሬ።
አዎ በመሀል እንትን የሆነ ባይዞ እንትን ገጥሞኛልና ነገ ራሱ ልወጣ ነው እንትን ክፍለ ሀገር ቦይቻ ቀባ ቦይቻ deemuuf እና እሱ ውዝግብግብ
Boo'icha kanaa himte.
Boo'icha jira እና deemuuf ammayyuu
Boru si
baagii bituuf ba'e ammayyuu.
Haara.
Giddoo
Ni gaddamu.
Daa'ima mucaa ምናምን siin jedhee isa deemu
በቃ boru si bilbila akka.
እሱ
Nuhami maal jette amma?
ትንሽ ትንሽ ጢኖ
Callistee ilaalta. Callistee ilaalta bar.
Maal ኑሐሚን ነው እንዴ?
Eeyyee. Akkam jirta Nuhamiin?
Nagaa nagaa hundumtuu Fayyaa Iyyooba.
Hunduu gaariidha? Fayyaadha galata waaqaa.
Fayyaa galata waaqayyo.
Maal hojjechaa jirta amma?
ድገሞ እስኪ ድገሞ።
Maal hojjechaa jirta amma?
Jira jira. ምንድን ነው ያልከው? ምንድን ነው ያልከው? ማሉ ምንድን ነው? ቆይ የሚችሉ ሰዎች ነው የሚስቁት። እግዚአብሔር።
Dhirsa hin qabdaa?
Hin qabu.
Maaliif?
ዮባ።
Maaliif hin qabdu?
Maal ምን maal hin qabdaa ያልከው ዮባ?
Hin qabu አልኩት። እኔ ደግሞ ምን እየሰራ ነው አለኝ። ሲፍ ግን ገብቶኝ ነበረች። እና እኔ hin qabdu አልኩት። እንዴ ምንድን ነው guys? ምንድን ነው የሚባለው? እናንተ ቶሎ ቶሎ comment ጻፉ እንጂ ለዚህ እንዴት ነው የማትፈጥኑት? ባላለሽ ወይ ነው ያለሽ? ኧረ በስመ አብ አቤት ትርጉም! በስመ አብ ወወልድ ወመንፈስ ቅዱስ። እንዴ እዮባ በትርጉም መስማት ስጀምር ለምንድን ነው የምትወጣው? ባላለሽ አረ እንደዛ አላለም። የኔ ኔትወርክ ነው የእነሱ ኔትወርክ ነው? የምር እንዴ ብሬ እንደዛ ነው እንዴ ያለኝ? እስኪ ጌታን አተዋሹ አተዋሹ በእግዚአብሔር። እንደዛም ከሆነ ይንቀቡ አልኩት። የለኝም እንደዚህ ነው ያለሽ እኮ ምን እየሰራሽ ነው? ጌታን አለች። ኧረረረ ኧረረረ መኩ እናንተ እግዚአብሔርን ማብራት አለሽ ወይ ነው ያለው። ምንድን ነው የምትሉኝ እናንተ? መኩ ባላለሽ ወይ በኦሮምኛ ምንድን ነው እናንተ? ምን ባላለሽ ሲል አራራ አይደለም ኦሮምኛ የሆነ የሆነ ነገር ሲል ነው ጢኖ ጢኖ ያልኩኝ። ባላለሽ ሲልሽ ጢኖ ጢኖ አልሽው። እናንተ ደግሞ እግዚአብሔርን አራራራ አባ መና ቀብዳ እኮ አባ መና ቀብዳ አላለም እኮ እሱ አባ መና ቀብዳ አላለም አላለም አላለም። መንፈሳዊ ጋብቻ ጀመርሽ እናንተ አይታችኋታል። መንፈሳዊ ጋብቻ እናጋባለን ምናምን ብላ የምትሰራው ሴትዮ እንግዲህ አስበሽው አባ አረ እንደዛ አላለም። Accept ሳረግሽ ለምን ደግሞ አትገቢው? ኔትወርክ እየሰራ አይደለም። ሙኬ ቀብዳይም ጃሙ ቀብዳ ኢንቀቡ ብያለሁ። ኢንቀቡ እንግዲህ ኢሲ ተው እንደ እናንተ ሰዎች ዛሬ ኦሮምኛ class አረግ ነው እኮ። እኔ ግን by the way ማለት ነው accent እኮ ብዙ እኮ አልበላም እኮ። አሁን ብችል ኦሮምኛ ብችል እኮ accent ምናምን ተለማምጃታለሁ። ጣ ምናምን እኮ። ኧረ አውሩ። እኔ ብቻ ነው የማወራው። ለምን የለሽም ባል? መንፈሳዊ ጋብቻ እናገናኛለን ምናምን የምትለው ጋር ሂጅ ልፈልግ ነው። ለምን የለሽም? የለኝማ በቃ እንዴ። ኑሃ ባዬ በሬዳ ኦ እችንማ ይገባኛል እኮ። እናንተ ደግሞ ቀኔ መዝናት ብቻ የቀረሽ ማለት መኩ mute ነህ፣ by the way ብሬም mute ነህ። እንፈልግ አልፈልግም። እችን ታውቂያታለሽ? Bareedduu, sin jaalladha, kormeedha, kormeekoo, ሌላ ምንድን ነው? Message አየሽ? ቆይ እሺ፣ መቅዲ ደነገጠች። አያቸው። እኔ እኮ እናንተ የሆነ የሆነ ቃል እኮ አውቃለሁ እንዴ፣ የሆኑ ቃላቶችን እኮ አውቃለሁ። Maqaan keenyu kormee kormee koo ማለት ጎበዝ። Kormee ማለት ጎበዝ ማለት ነው። Nagumaማ እሱንማ እንዴት ያቅተኛል እናንተ። Akkam nagaa ምናምንማ ሁሉም እኮ naguma ምናምን ሁሉም እኮ የሚነገሩ። Eebbifami ተባረኪ ማለት ነው። ሌላ I don't know፣ ሌላ ምን አውቃለሁ? ሌላ ምንድን ነበር guys? ምንድን ነበር አላውቅም። ማማል ማውቀውን ማውቀው እንትን እራሱ ጠፋብኝ።
ተግባባን። ኑሐሚን?
ጅሩን።
Thank you። እኔ እንደዚህ ቶሎ የምትግባቢ ማለት
አይ ቶሌ ቶሌ።
አልመሰለኝም ነበር። አረ እንዲያ በቃ ልረድ በቃ ያልኩትም ስላልኩ ሙጫጥቆ ሙጫጥቆ።
ኑሐሚን።
እኔ mic ስከፍት ብሬ ደግሞ የሚከፍተው።
እኔ የምልሽ ነዋ። ኑሐሚን።
ዋዬ ብሬ።
እኔም
መኩ ለምንድን ነው የምትወርደው? ዝም ብለህ።
ሰው ሲወጣ ሲወጣ
ምን አልከኝ ብሬ?
አይ ደግሞ አይ ሰው ሲወጣ ሲወጣ ጠብቆ ይመጣው ምንድን ነው?
መኩ ገርሞኛል። ደግሞ ድንገት የሆነ ተደውሎበት ምናምን።
እና ጫጫታ ውስጥ ድንገተኛ ነው የሚያደርገው አይደል?
አዎ፣ ድንገተኛ emergency nagaan bulaa እንግዲህ ዛሬ
እና nagaan buli።
ደህና ደሪ ማለት ነው አይደል?
Nagaan buli yoom dhuftee eebbifta?
Nagaan bulaa ግን አውቀዋለሁ። ደህና ደሪ እንደሆነ።
Suuqii yoom dhuftee eebbista?
አይከፈትም።
Yoom dhufta?
Yoom dhufta ምን ማለት ነው? መቼ መተሽ ትመርቂያለሽ?
ለካ comment እያነበብሽ ነው።
አይ፣ አሁን ነው comment ያነበብኩት ጌታን እንጂ ነጋምቡላ ምናምን አውቀዋለሁ እግዚአብሔርን።
እኮ።
ምን ልበለው guys? ግን ንገረኝ፣ መቼ መተሽ ትመርቂያለሽ? ምንድን ነው Yoom dhuftee ምን?
Yoom dhuftee eebbifta.
Yoom dhuftee እመጣለሁ እመጣለሁ። ነገ የሆነ ቦታ እሄዳለሁ።
አዎ፣ እኔም ክፍለ ሀገር ውጭ ነኝ ነገ።
እውነት እኔም ወደ ናዝሬት እንዳለው ነው።
እኔ ፈቅ ብዬ ነው የምሄደው። ታያለሽ፣ ትንሽ የ plane ጉዞ ነው እና ግን እስኪ እናወራለን። ለማንኛውም ደህና ደሪ ሰዎች፣ ደህና ደሩላችሁ።
እሺ፣ ደህና። ጎበዝ። እንዴ ኦሮምኛ እኔ በጣም የምወደው ብታይ መቅዲ፣ የሆነ ጊዜ እንትን ነበረ፣ ከኛ dorm ኦሮምኛ የምታወራ ልጅ ነበረች think እና እሷ የምታወራውን word በቃ like አሁን ስልክ ስታወራ የሆነ word ሰማለሁ፣ ከዛ ጠይቃታለሁ፣ በቃ ይዘዋለሁ። ቅዱስ እንዴት ነህ? ይቅርታ መምህር፣ ስለ ቅድም እያየው ነበር፣ comment እያወሩ ስለነበር ነው ዝም ያልኩኝ። እጽፋለሁኝ በውስጥ። በጣም ይቅርታ። Class ትንሽ እንትን አድርጎኛል። ምንድን ነው የሚባለው? ትንሽ busy አድርጎኝ ስለነበር። መስኪዬ thank you። Member ነው member ያልሆናችሁ ሰዎች